ሰላም ጤና ይስጥልን። ይህ የኢትዮጲስ ሚዲያ ነው። የዕለቱን ዜናዎቻችን ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አሻግሬ ነኝ። ሶስት ቀበሌዎች ከመንግስት ቁጥጥር ውጭ የወታደራዊ ማሰልጠኛ ነበሩ ተባለ። በአማራ ክልል ማዕከላዊ ጎንደር ዞንና በኦሮሞ ብሔራዊ አስተዳደር አካባቢ የሚስተዋሉት የጸጥታ ችግሮች ተመሳሳይነት ያላቸው መሆኑን የክልሉ የሰላም ደህንነት ግንባታ ቢሮ ኃላፊ ብርጋዴር ጀነራል አሳምነው ጽጌ ተናገሩ። እንደ ኃላፊው ማብራሪያ በተለይ በማዕከላዊ ጎንደር ዞን ጭልጋ አካባቢ የሚገኙ ሶስት ቀበሌዎች ለዓመታት በወታደራዊ የማሰልጠኛ ማዕከልነት በማገልገል ለአካባቢው አለመረጋጋት ምክንያት ሆነዋል ተብለዋል። ጉባይ፣ ጀጀቢት፣ ሌጫና መቃ የሚባሉ ሶስት ቀበሌዎችን አካባቢውን ለማወክ የሚፈልጉ ኃይሎች ከመንግስት ቁጥጥር ውጭ በማድረግ ላለፉት 4 ዓመታት የወታደራዊ ማሰልጠኛ አድርገውት መቆየታቸውን ገልጸዋል። የክልሉ መንግስት የቅማንት ብሔረሰብ አባላት በሚኖሩበት 69 ቀበሌዎች የራሳቸውን አስተዳደር እንዲመሰርቱ ህጋዊ እውቅና ቢሰጥም ከህዝቡ ፍላጎት ውጭ የሆኑ ኮሚቴዎች ተጨማሪ ሶስት ቀበሌዎች እንዲካተቱ በመጠየቅ ችግሩ እንዲፈጠር ሰበብ እያደረጉ መሆኑን አስታውቀዋል። የቢሮው ኃላፊው ሰላም ለማደፍረስ ሰበብ የሚደረጉት ቀበሌዎች ወደ ቅማንት አስተዳደር እንዲቀላቀሉ የሚያደርገው የመልክዓ ምድር ትስስር ሲሆን በመልክዓ ምድር ያልተያያዙ አካባቢዎችን በአንድ አስተዳደር ማካተትን ደግሞ የሀገሪቱ ህገ መንግስትም የዓለም ልምድም አያሳየውም ብለዋል። የጸጥታ ችግሩን ለመቆጣጠር በአቅራቢያው ከሚገኘው የኢፌዴሪ መከላከያ ሰራዊት ጋር በመተባበር እየሰራ መሆኑ ታውቋል። ጉዳዩን በሰላማዊ መንገድ ለመፍታት ጥረት የተደረገ መሆኑንና ማዕከላዊ ጎንደር ላይ ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር ለመወያየት መታቀዱን ጀነራል አሳምነው ገልጸዋል። በጎንደር የተማሪዎች ሕይወት የቀጠፈው ቦምብ ሆን ተብሎ መቀበሩ ተረጋገጠ። በማዕከላዊ ጎንደር ዞን ጠገዴ ወረዳ የተማሪዎችን ሕይወት የቀጠፈው ቦምብ ተቀብሮ የቆየ አለመሆኑ ታውቋል። የአማራ ክልል የሰላም ደህንነት ግንባታ ቢሮ ኃላፊ ብርጋዴር ጀነራል አሳምነው ጽጌ እንደተናገሩት በማዕከላዊ ጎንደር ዞን ጠገዴ ወረዳ ቡሬ አንደኛ ደረጃ ትምህርት ቤት አካባቢ ፈንድቶ ሁለት ተማሪዎችን የገደለውና ሌሎች ስድስት ተማሪዎችን ያቆሰለው ቦምብ ሆን ተብሎ የተቀበረ መሆኑን ተገለጸ። እንደ ጀነራል አሳምነው ገለጻ ቦምቡ ሆን ተብሎ ለጥፋት የተዘጋጀና ሆን ተብሎ የገባ ነበር። የት አካባቢ ጥፋት ለማድረስ ታቅዶ እንደነበር ግን እስካሁን አልተረጋገጠም ብለዋል። የማዕከላዊ ጎንደር ዞን ፖሊስ መምሪያ ከዚህ ቀደም በመሬት ውስጥ ተቀብሮ የቆየና ረጅም ዓመታት ያስቆጠረ F1 ቦምብ ፈንድቶ ነው ጉዳት የደረሰው ማለቱም ይታወሳል። ሶስት ህንዳውያን በኢትዮጵያ ፖሊስ በቁጥጥር ስር ዋሉ። በመንገድ ግንባታ ላይ የተሰማሩት IL&FS የተባለ የህንድ ኩባንያ ሶስት ሰራተኞች በኢትዮጵያ ፖሊስ በቁጥጥር ስር ዋሉ። ህንዳውያኑ በወሊሶ ከተማ በቁጥጥር ስር የዋሉት ታክስና ለኢትዮጵያውያን ሰራተኞቻቸው የጥቅምትና ህዳር ወር ደሞዝ ባለመክፈል ተጠርጥረው ነው። ኩባንያው ኢትዮጵያ ውስጥ ካሉት 15 ህንዳውያን ሰራተኞች ሰባቱ ከህዳር 25 ጀምሮ በነቀምቴ ቡሬ መንገድ ፕሮጀክት በሚሰሩ ኢትዮጵያውያን ሰራተኞቻቸው ታግተው ይገኛሉ። ከታጋቾቹ መካከል በአምቦ ወሊሶ መንገድ ፕሮጀክት ሰራተኞች የታገቱት ሁለቱ ባለፈው ሳምንት በጤና እክል ምክንያት ተለቀው ወደ ሀገራቸው ሂደዋል። ህንድ የሚገኘው እናት ኩባንያ ከፍተኛ የገንዘብ ቀውስ ገጥሞታል ተብሏል። የአዲስ አበባ ትምህርት ቤቶች የመጽሐፍ እጥረት አለባቸው ተባለ። በአዲስ አበባ ከተማ በሚገኙ የግልና የመንግስት ትምህርት ቤቶች ውስጥ የመማሪያ መጽሐፍት እጥረት መኖሩ ተገልጿል። በአዲስ አበባ ከተማ በአሁኑ ወቅት 225 የመጀመሪያ ደረጃና 72 የሁለተኛ ደረጃ የመንግስት ትምህርት ቤቶች እንዲሁም 553 የመጀመሪያ ደረጃና 149 የሁለተኛ ደረጃ የግል ትምህርት ቤቶች መኖራቸውን መረጃዎች የሚጠቁሙ ሲሆን ለእነዚህም ትምህርት ቤቶች የመማር ማስተማር ሂደትም 2.7 ሚሊዮን የሚደርሱ መማሪያ መጽሐፍት አቅርቦት የሚያስፈልግ ቢሆንም በ2011 ዓ.ም የትምህርት ዘመን ላይ በመዲናዋ በሚገኙ የግልና የመንግስት ትምህርት ቤቶች የመማሪያ መጽሐፍ እጥረት ያለባቸው መሆኑ ተገልጿል። በመዲናዋ በሚገኙ ትምህርት ቤቶች እጥረት ከሚታይባቸው የመማሪያ መጽሐፍት ውስጥም አማርኛ፣ ሂሳብና የተቀናጀ የሳይንስ መማሪያ መጽሐፍት እንደሆነም ታውቋል። በመጨረሻም የውጭ ዜና። የሱዳን ፓርላማ ፕሬዝዳንት አልበሽር ተጨማሪ ስልጣን ጊዜ እንዲኖራቸው ተስማማ። የሱዳን ፓርላማ ፕሬዝዳንት ሐሰን አልበሽር የስልጣን ዘመናቸው ተራዝሞ በድጋሚ ለፕሬዝዳንትነት እንዲወዳደሩ ህገ መንግስታዊ ማሻሻያ እንዲደረግ ተስማምተዋል። የ2005ቱ አዲሱ ህገ መንግስት ሁለት የስልጣን ዘመን ብቻ የሚፈቅድ ሲሆን የፕሬዝዳንቱ ስልጣን ዘመንም እንደ አውሮፓውያን አቆጣጠር በ2020 ያበቃል። አብላጫ ቁጥር ያላቸው የፓርላማ አባላት ለአፈ ጉባኤው ያቀረቡት ጥያቄ በፓርላማው ጸድቆ ህገ መንግስቱ ከተሻሻለ ፕሬዝዳንቱ በ2020 ለሌላ ዙር እጩ ሆነው ይቀርባሉ። ጀነራል በሽር እንደ አውሮፓውያን አቆጣጠር ከ1989 ወታደራዊ መፈንቅለ መንግስት ጀምሮ ስልጣን ላይ መሆናቸው ይታወቃል። ተመልካቾቻችን ለዕለቱ ያሰናዳናቸው ዜናዎች እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። ሰላም።